ሰላም ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ገቢያችን ፕሮግራም ተጀምሯል። ገቢያችን ፕሮግራም ለ30 ደቂቃ ያህል አብሯችሁ ከእናንተ ጋር ይቆያል። ፕሮግራማችን እንድትከታተሉት የአክብሮት ግብዣችን ነው። በክልሉ ገቢዎች ባለስልጣንና በአማራ ብዙኃን መገናኛ ድርጅት በትብብር ወደ እናንተ የሚደርሰው ገቢያችን ፕሮግራምን በማስተዋወቅና በማዘጋጀት ወደ እናንተ የማደርሰው ጀማል መሐመድ ነኝ። በመጀመሪያው የእድገትና ትራንስፎርሜሽን እቅድ ዘመን የክልሉ ገቢዎች ባለስልጣን በርካታ ስራዎችን ሰርቷል። በዚህም ተቋሙ ከፍተኛ የሆነ እድገትና ለውጥ አስመዝግቧል። በአደረጃጀት ተቋሙ የተሻለ መዋቅሮችን መስራት ይቻለበታል። ዘመናዊ አሰራሮችንም መዘርጋት ይቻለበት እድል ተፈጥሯል። በመጀመሪያው የእድገትና ትራንስፎርሜሽን የገቢ ተቋሙ ከ15 ቢሊዮን ብር በላይ ነው ለመሰብሰብ አቅደው የነበረው። በዛ 5 ዓመታት ውስጥ ማከናወን ወይም መፈጸም የቻለው ከ117% በላይ የሚሆነውን ነው መፈጸም የቻለው። በመጀመሪያው የእድገትና ትራንስፎርሜሽን እቅድ ዓመታት የክልሉ ገቢዎች ባለስልጣን በርካታ ስራዎችን በመስራት ተቋሙ የተሻለ ገቢ ከተለያዩ የገቢ አርዕስቶች ለመሰብሰብ አስችሎታል። የገቢ ተቋሙ በተለይም ከ2003 እስከ 2009 ባለው ሊሰበስበው አቅዶት የነበረው በእቅድ ደረጃ ተቀምጦ የነበረው ምንድን ነው የሚመስለው? በ2003 የክልሉ ገቢዎች ባለስልጣን 1 ቢሊዮን 434 ሚሊዮን ብር በላይ ነው ለመሰብሰብ አቅዶ ወደ ስራ ገብቶ የነበረው ማለት ይቻላል። በ2003። 2004ን ስንመለከት 2 ቢሊዮን 900 ሚሊዮን ብር ነው ለመሰብሰብ ያቀደው። 2005ን ስንመለከት 4 ቢሊዮን ነው። 2006 ስንመለከት 5 ቢሊዮን በመሆን ተቀምጧል። 2007ን ስንመለከት ደግሞ 5.5 ቢሊዮን ብር ነው። 2008ን ስንመለከት 7.25 ቢሊዮን ብር ነው። 2009ን ስንመለከት ደግሞ 8.5 ቢሊዮን ብር በመሆን ነበር የተቀመጠው። ከ2003 እስከ 2007 በመጀመሪያው የእድገትና ትራንስፎርሜሽን በእያንዳንዱ ዓመታት ከ1 ቢሊዮን በላይ ነው እድገት እያስመዘገበ የመጣው የገቢ ተቋሙ መሰብሰብ የቻለበት ማለት ነው። በእቅድ እነዚህን ያህል ይዞ ከነበረ በአፈጻጸምስ የገቢ ተቋሙ ማስመዝገብ የቻለው ምን ይመስላል የሚለውን ስንመለከት ከ2003 ከ2009 ባለው የገቢ ተቋሙ የተገኙ ውጤቶችን ስንመለከት 2003 ላይ 1 ቢሊዮን 706 ሚሊዮን 218 ሺህ በላይ ገቢውን ከተለያዩ አርዕስቶች መሰብሰብ የቻለበት አለ። 2004ን ስንመለከት 2 ቢሊዮን 492 ሚሊዮን 502 ሺህ መሰብሰብ ችሏል። 2005ን ስንመለከት 3 ቢሊዮን 471 ሚሊዮን 626 ሺህ ነው መሰብሰብ የቻለው። 2006 ስንመለከት 4 ቢሊዮን 725 ሚሊዮን 365 ሺህ ብር ነው በገቢ ተቋሙ በ2006 መፈጸም የተቻለው ወይም መሰብሰብ የተቻለው ማለት ነው። 2007ን ስንመለከት 5 ቢሊዮን 966 ሚሊዮን 158 ሺህ ነው መሰብሰብ የተቻለው። 2008 ስንመለከት 7 ቢሊዮን 345 ሚሊዮን 892 ሺህ ነው ማከናወን የተቻለው። 2009 ስንመለከት 8 ቢሊዮን 241 ሚሊዮን በላይ ነው ተሰብስቧል። እንግዲህ የገቢ ተቋሙ ከከተማ አገልግሎትና ከተለያዩ የገቢ የሚሰበሰብባቸው አማራጮችን ነው ተጠቅሞ መሰብሰብ የቻለው። እንግዲህ በመጀመሪያው የእድገትና ትራንስፎርሜሽን ከ2003 እስከ 2007 ባሉት ዓመታት የገቢ ተቋሙ እድገት ያስመዘገበባቸው ሂደቶች ተመዝግበዋል ማለት ነው። ለዚህ ደግሞ ተቋሙ የተሻለ አደረጃጀት መፍጠር መቻሉ መሆኑን በዋናነት ከተቋሙ ያገኘነው መረጃ ያመለክታል። ይሄ በንጽጽር በመቶኛ ሲቀመጥ ምን ይመስላል? በተለይም አፈጻጸሙ በመቶኛ በሚቀመጥበት ሰዓት በመጀመሪያው የእድገትና ትራንስፎርሜሽን ምንድነው ያለው ሂደት? 2003ን ስንመለከት 108.98% መፈጸም ችሏል በ2003 ዓመተ ምህረት ማለት ነው። 2004ን ስንመለከት 85.95% የሚሆነውን መፈጸም ችሏል። 2005ን ስንመለከት 86.79% ማከናወን ችሏል። 2006 ስንመለከት 94.51% የሚሆነውን ማከናወን ወይም ማሳካት የቻለበት አለ። 2007ን ስንመለከት 108.48% የሚሆነውን ነው መፈጸም የቻለው። 2008 ስንመለከት 101.32% ነው። 2009 ስንመለከት 96.95% የሚሆን ማከናወን ችሏል። 2003 ስንመለከት ከፍተኛ የሆነ ከእቅዱ በላይ ነው ማሳካት የቻለው ማለት ነው። 108.98% የሚሆነውን ነው። 2004፣ 2005 እና 2006 ደግሞ የገቢ ተቋሙ እቅዱ እየሰፋ ቢሄድም መሰብሰብ የሚችለው እድገት ቢያስመዘግብም እቅዱን በማሳካት በኩል ግን በእነዚህ 3 ዓመታት ክፍተት የታየበት ነበር። በዝቅተኛ አፈጻጸም ተቀምጧል። ወደ ሁለተኛው የእድገትና ትራንስፎርሜሽን በምንዘዋወርበት ሰዓት በ2008 101.32% የሚሆነውን ነው ከመጀመሪያው የእድገትና ትራንስፎርሜሽን ተሞክሮዎችን በመውሰድና በመቀመር ለሁለተኛው የእድገትና ትራንስፎርሜሽን ተዘጋጅቶ ማሳካት የቻለው ማለት ነው። 2009 እንደተመለከትነው 96.95% ነው የገቢ ተቋም ማሳካት የቻለው። የመጀመሪያው የእድገትና ትራንስፎርሜሽን እቅድ ዘመን የገቢ ተቋሙ በርካታ ግብር ከፋዮችን ወደ ግብር መረቡ እንዲገቡ አድርጓል። ይህ ደግሞ በተቋሙ የተፈጠረው የአንድነት ስሜት ወይም ክልሉ የሚያመነጨውን ገቢ ለመሰብሰብ ተቋማዊ አንድነት ተፈጥሮ በመገባቱ በርካታ ለውጦችን ማስመዝገብ የተቻለበት አለ። የገቢ አርዕስቶች እየሰበሰበባቸው ያሉ የገቢ አርዕስቶችስ በዋናነት እድገት የተመዘገበባቸው በእነዚህ ዓመታት ምን ይመስላል የሚለውን የምንመለከትበት ሰዓት ላይ በተለይም በንግድ ትርፍ እየተሰበሰበ ያለው በክልላችን በየጊዜው ንግድ እየተስፋፋ ነው የመጣው። ወደ ግብር መረቡ የሚገቡ ነጋዴዎች ቁጥርም እድገት ነው የተመዘገበ። በ2005 ስንመለከት 633 ሚሊዮን 431 ሺህ ብር በላይ ነው ከንግድ ግብር መሰብሰብ የተቻለው። 2006 ስንመለከት 832 ሚሊዮን 239 ሺህ ብር ማለት ነው። 2007ን ስንመለከት 978 ሚሊዮን 661 ሺህ ብር መሰብሰብ የተቻለበት አለ። 2008 ስንመለከት ወደ 1 ቢሊዮን ብር በላይ ነው ማከናወን የተቻለው ወይም ከንግድ ግብር መሰብሰብ የተቻለው። 2009 ስንመለከት 1 ቢሊዮን 128 ሚሊዮን 457 ሺህ በላይ ነው ማሳካት የተቻለው። ይህ እንግዲህ የሚያመለክተው በ2005 633 ሚሊዮን ብር ይሰበሰብ የነበረው የንግድ ትርፍ አሁን ላይ ባለንበት ደረጃ ስንመለከት ባለፈው ዓመት ወደ 1 ቢሊዮን 128 ሚሊዮን 457 ሺህ ብር መድረስ የቻለበት እቅድ አለ ማለት ነው። ከዚህ ጋር ተያይዞ ከንግድ ትርፍ ይህን ያህል ከተሰበሰበም ሌላስ የገበያ ርስቱ እያደገበት የመጣው ምንድን ነው የሚለውን እንመልከት። ከክራይ ገቢ የንግድ ዋነኛው ምንጭና ለንግድ አመች የሚሆነው ደግሞ ክራይ ነው። ከክራይ እየተሰበሰበ ያለው እድገትስ ምን ይመስላል? የመጀመሪያው የእድገትና ትራንስፎርሜሽን የገቢ ተቋሙ በርካታ ስራዎችን ነው ቀርጾ ወደ ስራ የገባው። በተለይም ሊሰበሰብባቸው የሚገቡ ያልተሰበሰበባቸውን በመሰብሰብ በኩል ከፍተኛ ለውጥ አስመዝግቧል። ከክራይ ገቢ ስንመለከት 2005 35 ሚሊዮን 421 ሺህ ብር በላይ ነው መሰብሰብ የተቻለው። 2006ን ስንመለከት 50 ሚሊዮን መድረስ ችሏል። 2007ን ስንመለከት 79 ሚሊዮን ብር መድረስ የቻለበት ሁኔታ አለ። 2008 ስንመለከት 112 ሚሊዮን 124 ሺህ ብር መድረስ የቻለበት አለ። 2009ን ስንመለከት 130 ሚሊዮን ብር ነው ማከናወን የቻለው። ይህ እንግዲህ ከ2005 ከ2009 ያለውን ስንመለከት ከፍተኛውን እድገት ተመዝግቧል። የክራይ ገቢ ማለት ነው። በዋናነት ከዚህ ላይ የሚጠቀሰው በክልሉ እድገት የተመዘገበባቸው የንግድ የክራይ ቤቶች እንዲሁም ከመንግስት ሰራተኞች የሚሰበሰቡ የግብር ገቢ እድገት ተመዝግቧል። በክልሉ ያለውን የኢንቨስትመንት አማራጭ ማደግ በክልሉ በርካታ ኢንቨስተሮች በተለያዩ ዘርፍ እንዲሳተፉ ሆኗል። በእነዚህ ኢንቨስተሮች የሚሳተፉ በተለያዩ የግል ተቋማት የተሳተፉ ነጋዴ ግብር ከፋዮች ወይም ባለሀብቶች መኖራቸው ደግሞ ከግል ተቋማት የሚሰበሰበው ገቢ በከፍተኛ መጠን አድጓል። ባለፉት የእድገትና ትራንስፎርሜሽን እቅድ ዓመታት ማለት ነው። እንግዲህ በተለይ ይህን ካልነ የገቢ ተቋሙ በ2010 አሁን ባለንበት በጀት ዓመት በርካታ ስራዎችን ለማከናወን አስቧል። በሁለተኛው የእድገትና ትራንስፎርሜሽን እቅድ ምን ምን ነበር በዋናነት አቅዷቸው ወደ ስራ የገባው? በመጀመሪያው የእድገትና ትራንስፎርሜሽን በርካታ ለውጦችን ይዞ መጥቷል። ከነዚህ ውስጥ በመቀመርና በማዋሃድ ከላይኛው ከባለስልጣኑ መስሪያ ቤት እስከ ቀበሌ ድረስ ባለው በርካታ ስራዎችን ሰርቷል። በዚህ ጉዳይ ላይ ፕሮግራም ሰርተናል። ፕሮግራሙን እንከታተል። መንግስት የእድገትና ትራንስፎርሜሽን እቅድ ትግበራን ተግባራዊ ካደረገ ወዲህ በሀገሪቱም በሁሉም ዘርፎች ፈጣን የሆነም ሁለንተናዊ እድገት እንዲመዘገብ ሆኗል። በሀገሪቱም የተመዘገበው እድገት ደግሞ በሁሉም ክልሎች የተፈጠረው ጠንካራ ኢኮኖሚያዊ እድገት ድምር ውጤት ነው። ለተመዘገበው ፈጣን ኢኮኖሚያዊ ለውጥ ደግሞ የአማራ ክልል ድርሻም የመጀመሪያውን ደረጃ ይይዛል። በክልሉ በማህበራዊና በኢኮኖሚያዊ እድገት ከፍተኛ የሆነ መነቃቃት መፍጠር ተችሏል። በመጀመሪያው የእድገትና ትራንስፎርሜሽን እቅድ ዘመን በዚህ የእቅድ የትግበራ ዓመት በክልሉ በርካታ ኢንቨስተሮች በተለያዩ ዘርፎች በመሰማራት መዋዕለ ንዋያቸውን ማፍሰስ ችለዋል። ከዚህ ጋር ተያይዞም በንግዱ ዘርፍ መነቃቃት መፍጠር በመቻሉም ከፍተኛ የሆነም ግብይት እንዲመዘገብ ሆኗል። በህጋዊ መንገድ በንግዱ ዘርፍ የሚንቀሳቀሱ ነጋዴዎች በመፈጠራቸው የክልሉ ገቢዎች ባለስልጣን ግብር የመሰብሰብ አድማሱም እንዲሰፋ ሆኗል። በመጀመሪያው የእድገትና ትራንስፎርሜሽን እቅድ ዘመን ወደ ትግበራ ምዕራፍ ከመገባቱ በፊት የክልሉ ገቢዎች ባለስልጣን የተቋሙን አደረጃጀት ችግር መፍታት ቀዳሚ ተግባሩ በማድረግ ነው በትኩረት ስራዎችን ያከናወነው።
በርካታ መዋቅሮች ተፈቅደው በርካታ የሰው ኃይል ገብቶ የታክስ አስተዳደር ስርዓቱን ዘመናዊና ቀልጣፋ ለማድረግ በብዙ ሺህ የሚቆጠር ሰራተኛ ወደ ተቋሙ ተቀላቅሎ አሁን ባለው ሁኔታ ከፍተኛ የሆነ ውጤት ማስመዝገብ ተችሏል። ተቋሙ ውስጥ ያለውን ሰራተኛም ከአደረጃጀት ባሻገር በአመለካከት የተሻለ ቁመና እንዲኖረው፣ ከዘልማዳዊ አሰራር ወጥቶ በዘመናዊ መንገድ ተደግፎ እንዲሰራ ለማድረግ ሰፊ ስራ ተሰርቶ ያው አሁን ባለው ሁኔታ በርካታ ቁጥር ያለው ሰራተኛ ወደ ተግባር ገብቷል።
ተቋሙ ራሱን በአደረጃጀት ዘመናዊ ማድረግና የሰው ኃይል ማሟላት ስራዎችን በትኩረት ከሰራ በኋላ በተቋሙ በመጀመሪያው የእድገትና ትራንስፎርሜሽን ዓመታት ከሁሉም የገቢ አርዕስቶች የግብር ገቢ ለመሰብሰብ የጋራ መግባባት ላይ ከተቋሙ ሰራተኞች ጋር በመያዝ ነው ወደ ትግበራ ምዕራፍ የገባው።
በመጀመሪያው የእድገትና ትራንስፎርሜሽን እቅድ ዘመናችን ባለስልጣኑ በእቅድ የያዘው 15.625 ቢሊዮን ለመሰብሰብ እቅድ ይዞ ወደ ተግባር ገብቷል። እንደሚታወቀው እቅዳችን የተለጠጠ ነው። የመጀመሪያው እድገትና ትራንስፎርሜሽን እቅዳችን በዚህ መንገድ ወደ ተግባር ተገብቶ በአማካይ በ5 ዓመቱ በየጊዜው በየጊዜው ከፍተኛ የሆነ ገቢ ለመሰብሰብ ተችሏል። በ2007 ዓመተ ምህረት የመጀመሪያው ሲጠናቀቅ 18.36 ቢሊዮን ነው ለመሰብሰብ የተቻለው። በአማካይ በየዓመቱ 95.5% እየተሰበሰበ ሂዶ በመጨረሻው ያው የእቅዳችንን 117.5% የተሳካበት ሁኔታ ነው ያለው።
ተቋሙ የእቅዱን 117% በመጀመሪያው የእድገትና ትራንስፎርሜሽን እቅድ ዘመን አከናውኗል። የተመዘገበው የግብር ገቢ እድገት በእያንዳንዱ ዘርፎች በተናጠል ሲታይም ከፍተኛውንም መሰረታዊ ለውጥ ታይቶባቸዋል ተብሏል።
እድገቱን ወደኋላ ወስደን በተለያዩ ዘርፎች ስንመለከት በ2003 ዓመተ ምህረት አጠቃላይ 1.7 ቢሊዮን ነው የተሰበሰበው በ2003። በ2004 2.4 ቢሊዮን፣ እንግዲህ እድገቱ ምን ያክል እየሰፋ እንደሆነ ለማየት ማለት ነው። 2005 3.4 ቢሊዮን፣ 2006 ላይ ደግሞ 4.7 ቢሊዮን፣ 2007 5.9 ቢሊዮን፣ 2008 ቅድም እንዳነሳሁት 7.34 ቢሊዮን ሆነ። የ2009 96.95% ያሳካ ነው 8.24 ቢሊዮን ነው የተሳካው። ይሄ ማለት የገቢ አድማሳችን እያደገ እየሰፋ ነው የመጣው። ነገር ግን ከዚህ በላይ ደግሞ የክልላችን ገቢ ከዚህ በላይ አቅም አለው። ስለዚህ ግብር ከፋዩ፣ አጋርና ባለድርሻ አካላቱ፣ አመራሩ፣ የመንግስት ሰራተኛው፣ በአጠቃላይ ማህበረሰቡ እጅና ጓንት ሆኖ ለአካባቢ ልማት ለአካባቢ እድገት መስራት አለብን። ምክንያቱም የአካባቢ እድገት በዘላቂነት መፈጸም የሚችለው በራስ የሀገር ውስጥ ገቢ ሲመሰረት ነው። ስለዚህ ይህን ለማሰባሰብ ሁሉ መስራት ከተቻለ ከዚህ በላይ ሰብስበን ማግኘት የሚገባንን አገራችን ወይም ክልላችን መድረስ ከሚገባው ደረጃ ላይ እንዲደርስ ማድረግ ይቻላል ማለት ነው።
በእነዚህ ዘርፎች ደግሞ የተመዘገበው የንግድ ትርፍ ከፍተኛ ነበር።
በየዘርፎቹ ስናየውስ ምን ይመስላል የሚለው ነገር ስንወስድ፣ የንግድ ትርፍ የንግድ እንቅስቃሴውን ስንወስድ ባለፈው የተወሰኑ የ5 ዓመት አፈጻጸሞችን ለመገምገም ስንሞክር ከንግድ ብቻ የሚሰበሰበው 633 ሚሊዮን ነው የነበረው በ2005 ዓመተ ምህረት። እንግዲህ በዛን ጊዜ በቢሊዮን ከሚቆጠረው ውስጥ ከግማሽ ቢሊዮን በላይ አልሆነም ማለት ነው። ስለዚህ አሁንም ከንግድ እንቅስቃሴ የሚሰበሰበው ከዚህ በላይ መሄድ እንዲችል ያው የሁሉም ጥረት መታከል መቻል አለበት ነው።
ከንግዱ ማደግና መዘመን ጋር ተያይዞም በክልሉ ብዙም ገቢ የማይሰበሰብባቸው ዘርፎች ከፍተኛ የሆነም ገቢ እንዲሰበሰብባቸው እድል ፈጥሯል። በዚህም ባለስልጣኑ የገቢ አርዕስቶች እንዲስፋፉለት ሆኗል።
ከኪራይ ገቢ የተሰበሰበውን ስንመለከት በሌላው ዘርፍ ደግሞ በ2005 ዓመተ ምህረት 35 ሚሊዮን ነው የሰበሰብነው። ነገር ግን በ2006 50 ሚሊዮን ሆነ፣ ወደ ግማሽ ተጠጋ ማለት ነው። በ2007 79 ሚሊዮን ገባ። በ2008 112 ሚሊዮን፣ በ2009 130 ሚሊዮን። እንግዲህ ከ35 ሚሊዮን ስንነሳ ቢያንስ በአራት እጥፍ አድጓል ማለት ነው የኪራይ ገቢው። ምን ማለት ነው? በሁሉም አቅጣጫ የኪራይ ምንጫችን የኪራይ ገቢ የሚባለው የቤት ኪራይ፣ የመኖሪያ ቤት ኪራይ አለ፣ የንግድ ቤቶች ኪራይ አለ፣ ሌሎች የኪራይ አይነቶች አሉ። ከነዚህ የሚሰበሰበው ገቢ በተለያየ መንገድ እያደገ እየሰፋ እየተለጠጠ ነው የመጣው ማለት ነው።
በክልሉ የተመዘገበው ፈጣን እድገት ጋር ተያይዞም የመንግስት አደረጃጀት መዋቅር በመስፋቱ ወደ መንግስት ስራ ከተሰማሩ የመንግስት ሰራተኞች የሚሰበሰበው የገቢ ግብር ከፍተኛ ለውጥ አስመዝግቧል።
የመንግስት ሰራተኛ ገቢ አለን። የመንግስት ሰራተኛ ከግብር የሚሰበሰበው፣ ከገቢ የሚሰበሰበው፣ ከመንግስት ሰራተኛው የደመወዝ ገቢ ወይም የስራ ገቢ ግብር የሚሰበሰበውን ስንወስድ በ2006 ዓመተ ምህረት 875 ሚሊዮን ነው የነበረው። በ2007 1.5 ቢሊዮን፣ ወደ እጥፍ የተጠጋ በአመት ውስጥ ማለት ነው። 2008 ላይ 1.7 ቢሊዮን፣ 2009 ላይ 1.75 ቢሊዮን ደረሰ። ይሄ ማለት ምንድን ነው? በየአመቱ የመንግስት ሰራተኛ ቁጥሩ እያደገ እንደመጣው እንደሚያድግ ሁሉ የደመወዝም ጭማሬ አዳዲስ ሰራተኛ በሚገባበት ደመወዙ በሚያድግበት ጊዜ የስራ ግብሩም እየጨመረ ይሄዳል። አንድ ማሳያ ማለት ነው። ሁለተኛው ማሳያ ከኢኮኖሚው ጋር አብሮ እየተናበበ ይሄዳል ማለት ነው። አብሮ እየተናበበ ነው የሚሄደው። ስለዚህ አብሮ የመንግስት ሰራተኛውም እየጨመረ ነው የሚሄደው።
በክልሉ የተመዘገበው ፈጣን ኢኮኖሚያዊ እድገት ደግሞ በግሉ ዘርፍ ለሚሳተፉ ኢንቨስተሮች ከፍተኛ አስተዋጽኦ አበርክቷል። ወደ ክልሉ በመምጣት በተለያዩ የኢንቨስትመንት ዘርፎች የተሳተፉ ኢንቨስተሮች ቁጥር ቀላል የሚባል አይደለም።
ከፍተኛ ድርሻ ይይዝ የነበረው የመንግስት ሰራተኞች የስራ ግብር ነበር። አሁን ግን ገልብጦ የግል ድርጅቶች ሰራተኞች የስራ ግብር እየበለጠ ነው ያለው። አሁን እንመልከትና የግል ተቀጣሪ የተሰበሰበው ገቢ ስንወስድ 2005 ላይ 304 ሚሊዮን ነው የነበረው። 2006 ላይ 410 መጣ። Almost የ100 ሚሊዮን ጭማሪ ማለት ነው። 2007 ላይ 593 ሚሊዮን፣ ወደ 180 ሚሊዮን ጭማሪ አለው። 2008 ላይ 828 ሚሊዮን፣ ወደ 200 ምናምን ሚሊዮን ጨመረ ማለት ነው። 2009 ላይ 810 ሚሊዮን። በዚህ መንገድ በጣም በርካታ ገቢ ከግል ድርጅት ሰራተኞች የስራ ግብር ይሰበሰባል ማለት ነው። የገቢ አድማሳችንም በዚህ መንገድ በሁሉም አቅጣጫ እየተሰበሰበ ሂዷል ማለት ነው።
ባለስልጣኑ በሰራው ጠንካራ ስራም በመጀመሪያው የእድገትና ትራንስፎርሜሽን እቅድ የትግበራ ዓመታት የደረጃ ሀ 5020፣ የደረጃ ለ 8136፣ የደረጃ ሐ ደግሞ 150 ሺህ የነበረው በሁለተኛው የእድገትና ትራንስፎርሜሽን እቅድ ዓመት የደረጃ ሀ 15627፣ የደረጃ ለም 26417፣ የደረጃ ሐ ደግሞ 219 ሺህ ግብር ከፋይ ማድረስ ተችሏል።
እድገቱንም በዛ ውስጥ ስናስገባ ማለት ነው። ይሄ በህጋዊ መንገድ በግብር መረብ ውስጥ ተካተው ግብር እየከፈሉ ያሉትን ስንወስድ ማለት ነው። 2004 ላይ 163 ሺህ የነበረው 2005 211,007፣ 2006 ላይ 214,743 ደርሷል። 2007 228,000፣ 2008 ደግሞ 244 ሺህ፣ አሁን 2009 ላይ 261,463 ግብር ከፋይ ወደ ግብር መረቡ ገብቷል። ይህ እንግዲህ በየአመቱ የ2005 47% ነው ያደገው። የማን ነው 47,481 ግብር ከፋዮች ናቸው የገቡት። ባለፈው አመት በርካታ ግብር ከፋዮች ገብተዋል እና ይሄ ስንወስደው በግብር ስርዓታችን ውስጥ ያለው የንግድ እንቅስቃሴ በየጊዜው እድገት እያመጣ መሆኑን ነው የምናየው።
በክልሉ የግብር ከፋዮች ቁጥር ማደግ ጋር ተያይዞም ባለስልጣኑም ከ TOT ወይም ቀጥታ ካልሆኑ ታክሶች የሚሰበስበው የገቢ እድገት ከፍተኛ በመሆን እንዲቀመጥ አስችሎታል።
ቀጥታ ያልሆኑ ታክሶች የሚባለው ከግብር ከፋዩ ግብር ከፋዩ ከተጠቃሚው ሰብስቦ የሚያስገባቸው ቀጥታ ያልሆኑ ታክሶች በ TOT የሚባለው ወይም turnover tax የሚባለውን ስንወስድ፣ በተለይ ደግሞ turnover tax ከደረጃ ሐመሩ ሐዎች እና ከደረጃ ለ ነው የሚሰበሰበው እና የእነዚህን የ2005 ስንወስድ 259 ሺህ ነው የነበረው። 2006 ላይ 475 ሺህ። ምክንያቱም ይሄ ጤነኛ እድገት የሚባለው ማለት ነው። ከጠቅላላ ከህብረተሰቡ ተሰብስቦ ወደ ግብር መረቡ የሚገባው 475 ሺህ ገብቷል፣ ሚሊዮን ገብቷል። 2007 ላይ 441 ሺህ፣ 2008 ላይ 471 ሺህ፣ አሁን 2009 ላይ 390 ሚሊዮን ገብቷል። 390 ሚሊዮን 482 ሺህ 697። ይህን ያክል ከፍተኛ እድገት ያመጣበት ሁኔታ ነው ያለውና በየአመቱ እድገት ያሳየበት በተለይ ደግሞ ከተጠቃሚው የሚሰበሰበው ማለት ነው።
የተመዘገበውን ፈጣን እድገት ወደ ዘመናዊ የሂሳብ አሰራር ለማሸጋገር በተሰራው ስራም ነጋዴውን ወደ ዘመናዊ የሂሳብ አሰራር ማስገባት ተችሏል።
ደግሞ የተጨማሪ እሴት ታክስ 15% የሚሰበሰበውና ያው እንደየ ዘርፉ የሚሰበሰበው ማለት ነው። ቫት እያልን በተለምዶ የምንጠራው value added tax ወይም ደግሞ ተጨማሪ እሴት ታክስ የሚባለው የተመዝጋቢ ቁጥር 2005 ላይ 6591 ነው የነበረው ግብር ከፋዩ ብቻ በቁጥር። 2006 8631 መጣ። 2007 48፣ 2008 ላይ 13,980፣ አሁን 2009 ላይ 15,531 ግብር ከፋይ። እንግዲህ ከ6000 ተነስተን 15,000 ማለት ከእጥፍ በላይ የተጨማሪ እሴት ታክስ ተመዝጋቢዎች አድገዋል ማለት ነው።
በተፈጠረውም የዘመናዊ ሂሳብ አያያዝ ስርዓት ባለስልጣኑም ከተጨማሪ እሴት ታክስ ከ2004 እስከ 2009 ባሉት ዓመታት ውስጥ በየዓመቱም የ5% እድገት ማስመዝገብ ተችሏል።
የገቢ አድማሱንም ስናየው በጣም በከፍተኛ ደረጃ እያደገ የመጣው ወደ 3 እጥፍ ነው ያደገው። ቫት የሚባለው ማለት ነው። 2005 ላይ 511 ሚሊዮን የነበረው 2006 902 ሚሊዮን፣ የ400 ሚሊዮን ጭማሪ አለው። 2007 ላይ 806 ሚሊዮን መጣ። 2008 1.3 ቢሊዮን ገባ። 2009 ላይ 1.5፣ እንግዲህ ከ511 ሚሊዮን ተነስቶ ማለት ነው። በ5 ዓመት ውስጥ 3 እጥፍ ነው ያደገው። አሁን የደረሰኝ አቆራረጣችንን ብናስተካክል፣ ህብረተሰቡ ግብይት ሲፈጽም አገልግሎት ሲያገኝ ደረሰኝ አምጣ ብሎ የሚጠይቅ ከሆነ፣ ግብር ከፋዩን በራሱ ተነሳሽነት እና ግዴታውን ተቀብሎ ደረሰኝ እየቆረጠ ቢሰጥ የዚህን ከዚህ በላይ በብዙ እጥፍ ማሳደግ እንችላለን። ስለዚህ የምናስባቸውን የልማትና የመልካም አስተዳደር ጥያቄዎች መፍታት ይቻላል። በራሳችን ብድርም ሳያስፈልግ፣ እርዳታም ሳያስፈልግ፣ ሌላም ድጎማ ሳያስፈልግ ሀብታም ወረዳ፣ ሀብታም ከተማ፣ ሀብታም ዞን፣ ሀብታም ክልል አድርገን በራሳችን መስራት ይቻላል።
በክልሉ በሁሉም ዘርፎች የገቢ አድማሱ መስፋቱና የሚሰበሰበው የግብር ገቢ እድገት በማስመዝገቡም ህብረተሰቡ የሚያነሳቸውን የልማት ጥያቄዎች መልስ ለመስጠት ተችሏል።
አሁን ከልማት አኳያ ስንወስድ ቁጥር አንድ የሚወሰደው ማንኛውም ወረዳና ከተማ የሚሰበስበውን ገቢ እንዳቅሙ እየታየ በበጀት እየታወጀ እዛው አዙሮ ለአካባቢው ልማት ነው የሚያለማው። ለምሳሌ አንዱን ከተማ ብንወስድ በምሳሌነት የሚሰበስበው የከተማ አገልግሎት ገቢ ይኖራል፣ መደበኛ ገቢ ይኖራል። ይሄን ይሰበስብና ያውጃል። አውጆ እዛው ሰብስቦ ለዛው ለአካባቢው ልማት ነው። ወደ ክልል የክልል ገቢ ይባል እንጂ ወደ ክልል የሚያመጣው ነገር አይኖርም።
ብዙዎቹ ከክልል ወደ ታች ነው የሚወርድላቸው። ከፌዴራል ወደ ክልል ይመጣል፣ ከክልል ወደ ታች ይወርዳል ማለት ነው በድጎማ መልክ። ምክንያቱም በርካታዎቹ ወረዳውና ከተሞች ራሳቸውን የሚችሉ ስላልሆነ በጣም ውስን ባህር ዳር፣ ደሴ፣ ጎንደር እነዚህ ውስን ከተሞች ብቻ ናቸው ራሳቸውን ችለው በመደበኛና በከተማ አገልግሎት ገቢ የመሰረተ ልማት በጀት ባህር ዳርን ጨምሮ ከፍተኛ ገቢ ቢሰበስብም ከፌዴራልና ከክልል መንግስት የሚመደብለት በጀት ነው ትልልቆቹን ፕሮጀክቶች የሚሰራው። ስለዚህ እስካሁን የገቢ እድገቱ እያደገ ተጨምቆ በክልል ደረጃ አሁን ያቀረብነው ይሁን እንጂ እነዚህ በየወረዳውና በየከተማው ሲሸነሸን እዛው ዙረው ለአካባቢ ልማት ነው የዋሉት ማለት ነው። ለምሳሌ አንዱን ከተማ ብንወስድ ኮብልስቶን አንጥፎ ከሆነ ይሄ የተሰበሰበው ገቢ እዛው ኮብልስቶኑ ላይ አርፏል ማለት ነው። ሌላ የገነባው ነገር ወይም ደግሞ ሌላ የፈታው ችግር የመልካም አስተዳደር ችግር ከሆነ እዛው በሰበሰበው ገቢ በራሱ ገቢ ነው ችግሩን የፈታው ማለት ነው። ሲያውጁ ብዙዎቹ በመቶ ሚሊዮን የሚቆጠር ገቢ አሁን ትልል መካከለኛ ከተሞች የሚባሉት እንደ ደብረ ማርቆስ፣ ደብረ ብርሃን፣ ኮምቦልቻ፣ ወልዲያ፣ ደብረ ታቦር እነዚህ ከተሞች መካከለኛ ከተሞች ናቸው። እነዚህ መካከለኛ ከተሞች ጥሩ ገቢ ያመነጫሉ። ግን ደግሞ እነሱም ራሱ ሙሉ በሙሉ ራሳቸውን አልቻሉ። ስለዚህ ምን ይደረጋል? ያውጁና ክልል መንግስት የሰጣቸውን ተጨማሪ የጎደላቸውን የክልል መንግስት ይልክላቸዋል። ስለዚህ ራሱ የሰበሰበውን እዛው ተጠቅሞ ሌላ ተጨማሪ ነው ይመጣለት። እነሱ ወደ ላይ ወደ ክልል አያመጡም ማለት ነው። ስለዚህ እያንዳንዱ አካባቢ የሚሰበስበው ገቢ ለዛው ለአካባቢው ልማት ነው የሚሆነው። እነዚህ በትልልቆቹ ፕሮጀክቶቻችን በተለይ ደግሞ በፌዴራል ስር የሚተዳደሩት ከፍተኛ ፕሮጀክቶች ክልሎችን አማክለው ለክልሎች ድጎማ ቀመር አለው። የፌዴሬሽን ምክር ቤት ባወጣው ቀመር መሰረት እንደ ክልሎቹ አቅምና የእድገት ሁኔታ እንደ ክልሉ የህዝብ ብዛት አላቸው ቀመር። በዚህ መሰረት ለክልሎች ድጎማ ይሰጣሉ። ስለዚህ ከፌዴራል መንግስት በክልሉ ተጨማሪ ይመጣለታል። ክልሉ ደግሞ ለዞኖች፣ ለከተሞች፣ ለወረዳዎች አከፋፍሎ የሚሰጥበት ሁኔታ ነው ያለውና የሚሰበሰበው ገቢ እዛው ለአካባቢው ልማት ነው የሚሆነው።
ተቋሙ አሁን በአደረጃጀት የተሻለ ቁመና ላይ ሲገኝ ገቢ የመሰብሰብ አድማሱም በእጅጉ ሰፍቷል። በቀጣይ ሳምንት ፕሮግራማችን አሁን ያሉትን ግብር ከፋዮች በማስቀጠል በገቢ ተቋሙ ያሉ የአሰራር ክፍተቶችን ለመሙላት የሚሰሩ እንቅስቃሴዎችንና በ2010 በዋናነት በትኩረት የሚሰራባቸው ጉዳዮችን እናስቃኘውታለን። ተመልካቾቻችን ፕሮግራሙ ይህንን ይመስል ነበር። ፕሮግራሙን በማዘጋጀትና በማስተዋወቅ ወደ እናንተ ያደረስኩላችሁ ጀማል መሐመድ ነበርኩ ከመላው የስቱዲዮ ባለሙያዎች ጋር በመሆን። ፕሮግራማችንን ስትከታተል ለቆያችሁ በሙሉ የአክብሮት ግብዣችን ላቅ ያለ ነው። ሳምንት በተመሳሳይ በሌላ ፕሮግራም እስከምንገናኝ ድረስ በእኔ በኩል ጨረስኩ። መልካም ሳምንት ይሁንላችሁ።